ስለ ኢትዮጵያ ዘወትር ማክሰኞ ረፋድ ከ4:30 እስከ 6 ሰዓት፣ ሐሙስ ከ2:30 እስከ 4 ሰዓት እና ቅዳሜ ከ2:30 እስከ 4 ሰዓት የተለያዩ ጉዳዮችን የምንዳስበት ዝግጅት ነው። ወቅታዊ ጉዳዮችን ለማንሳት ስንሞክር ጉዳዩ ላይ የተለየ እይታ ቢያነሱ ደግ ነው የምንላቸውን ሰዎች ስቱዲዮ እንጋብዛለን። ዛሬም ቀደም ብዬ በጥቂቱ ለማንሳት ሞክሬያለሁ። የብሔር ፖለቲካ፣ የኢትዮጵያ መገናኛ ብዙኃን ዝምድናቸው ጉዞ ምን ይመስላል? እሱ ማየት ጠቃሚ ነው። የምር አንድ ላይ መኖር የሚችሉ ናቸው ወይ? የብሔር ፖለቲካና የኢትዮጵያ መገናኛ ብዙኃን እንደዛ እስካልሆነ በምን መጠን ይሆናል? የሁሉ ነገር የመኮነኛ ቃሎች ሁሉ መገናኛ ብዙኃኖች ላይ ሲመጣ በተለይ ደግሞ ብሔር መገናኛ ብዙኃን ላይ ትንሽ ጫን ይላልና እሱን በጣም በመጠነኛ ነገር ብናየው ደግ ነው ብዬ ስላሰብኩ ነው እንግዶች የጋበዝኩት። ሁለት እንግዶች አሉኝ። ሄኖክ ሰማእግዜር የመርሳ ሚዲያ ኢንስቲትዩት ወይ ደግሞ የመገናኛ ብዙኃን ጥናት ላይ የሚሰራ ድርጅት ነው። የዛ ስራ አስኪያጅ ለ16 ዓመታት ገደማ ቪኦኤን ጨምሮ የተለያየ ቦታ ላይ ጋዜጠኛ ሆኖ ሰርቷል። ሁለተኛው እንግዳችን አስራት ስዩም የሪፖርተር ጋዜጣ እንግሊዘኛው ጋዜጣ ዋና አዘጋጅ ነው። ስለመጣችሁ ግን በጣም አመሰግናለሁ። መጀመሪያ ሄኒም
እናመሰግናለን።
በጣም እናመሰግናለን አንዋር።
ነገረ ጉዳዩ በጣም አሳሳቢ ይመስላል። ይሄ ርዕሰ ጉዳይ በመርሳ ሚዲያ ኢንስቲትዩት አማካይነት ባለፈው ሳምንት ሂልተን ሆቴል የምክክር ጉባኤ አድርገን ነበር። እሱን ደግሞ መገናኛ ብዙኃን ላይ አጀንዳ ማድረግ አለብኝ ብዬ አስባለሁ። ነገረ ጉዳዩ ላይ ትንሽ ብንነጋገርበት ደግ ነው ብዬ ስላሰብኩ ነው ያነሳሁት። ወደ ጉዳይ ከመግባቴ በፊት እዛ መድረክ ላይ የቀረቡትን መጠነኛ ነገር ባይ ጥሩ ነው ብዬ አስባለሁ። ትንሽ ስዕል እንዲያገኙ አድማጮቻችን። ዋነኛ የጉባኤው ርዕስ የማንነት ፖለቲካ ወይ ደግሞ የብሔር ፖለቲካና የኢትዮጵያ መገናኛ ብዙኃን ነው። የማንነት ፖለቲካ የኢትዮጵያ መገናኛ ብዙኃን ውስጥ እንደገባ ብዙ ይነሳልና ጽሁፍ አቅራቢዎች ነበሩ። በቀዳሚነት ጽሁፍ ያቀረቡት ዶክተር ዮናስ አሽኔ የአዲስ አበባ ዩኒቨርሲቲ መምህር ነበሩ። የፖለቲካ ብሔርተኝነት ወቅታዊ መገለጫውን ጨምረው በርከት ያለ ነገር ነው ሊዘረዝሩ የሞከሩት። ዶክተር ሙላት አለማየሁ ግን በቀጥታ ከኢትዮጵያ መገናኛ ብዙኃን ጋር የሚገናኝ ጥናት የተካተተበት 7 ቴሌቪዥን፣ 3 ጋዜጦች፣ እዛ ውስጥ 133 ዜናዎች፣ 25 የተለያየ መገናኛ ብዙኃን ሰዎችን editor ጨምሮ interview የተደረጉበት ጥናት ነው የቀረበውና እሱ ላይ የተገኙት ነገሮች ብዙ ያነጋግሩ ነበረ። እሱ ላይ ሳይሆን ዛሬ የምናወራው እዛ ጥናት ላይ የተነሱ ሊሆኑ ይችላሉ፣ ላይነሱ ይችላሉ። ሄድ መለስ ብለን የምናያቸው ጉዳዮች ይኖሩናል። ቢሆንም እነሱን ጉዳዮች በትንሹ እንድናየው ያስፈልጋል። መጀመሪያ ከሄኖክ ብጀምር ጥሩ ነው። ለምንድን ነው የኢትዮጵያ መገናኛ ብዙኃንና የብሔር ፌዴራሊዝም በኩል መጠን አጀንዳ ሆነው ሁልጊዜ የሚነሱት? ለምን እንደሆነ ብዙ ስለማይገባኝ ነው። ከመንግስቱ ጋር አብሮ ካወቃቀሩ ጋር ስለሚገናኝ ይመስላል። እንዲሁ ከኖርክበት ዘመንና ከጥናቱ ጋር የቀረበ ግንኙነት ስላለ
ስለ ዝግጅቱ ጥቂት ልበልና ወደ ጥያቄ አልፋለሁ።
የድርጅቱንም በዛው ብትነግረን ጥሩ ነው።
አራት መገናኛ ብዙኃን ላይ የሚሰሩ የሲቪል ማህበራት በጥምረት ነው ያዘጋጁት። መርሳ ሚዲያ ኢንስቲትዩት፣ እንደዚሁም የኢትዮጵያ አርታያን ማህበር፣ የኢትዮጵያ የኮሚኒቲ ሬዲዮ ጣቢያዎች ማህበር እና ደግሞ የኢትዮጵያ National Media Support ሆነን ነው በጥምረት ያዘጋጀነው። ለምን አዘጋጀነው? ስለ መገናኛ ብዙኃንና ፖለቲካ ወይም የማንነት የብሔር ፖለቲካ በቅርብ ጊዜ መገናኛ ብዙኃኑ ላይ ጣት የመጠቆም የሚመስል ከተለያዩ የባለድርሻ አካላት የሚሰነዘሩ አስተያየቶች አሉ። ስለዚህ የመገናኛ ብዙኃን ዘርፍ በራሱ ጉዳዩን እንደ መስታወት ራሱን የሚመለከትበት አንድ መድረክ ብንፈጥር በሚል አራቱ ድርጅቶች ተሰባሰብንና የመገናኛ ብዙኃን የባለድርሻ አካላቶቹን በአንድ ላይ እስኪ የሚመለከቱን ጉዳዮች ላይ ራሳችን ምን እንላለን? ለምን አንመካከርም? ከምክክርም ባለፈ ምን እናድርግ? ፈተናዎቻችንን ለይተን እናስቀምጥ። ያሉ ደግሞ እነኚህን ፈተናዎች ልንወጣባቸው የምንችላቸውን መንገዶች ስልት እንቀይስ።
በሚል እሳቤ ነው የመገናኛ ብዙሃን ዘርፍ ስለ ዘርፉ ብዙ እየተባለ ራሱ የዘርፉ ባለድርሻ አካላት ደግሞ ተሰብስበው መነጋገር አለባቸው በሚል ነው ይህንን መድረክ ያስቀመጥነው። ወደ አነሳው ጥያቄ ልለፍ። ለምን የመገናኛ ብዙሃንና የብሔር ፖለቲካ ወይም የፖለቲካ ምህዳሩ የመገናኛ ብዙሃን ላይ ለምን ጫና ይፈጥራል ወይም በዘገባዎች ላይ ይታያል በሚል ያነሳው ጥያቄ፣ እንግዲህ የመገናኛ ብዙሃን የማህበረሰብ ነጸብራቆች ናቸው። ማህበረሰቡ የሚያስበውን፣ የሚኖረውን ከምጣኔ ሀብት እስከ ፖለቲካ እስከ ማህበረሰቡ አኗኗር ባህል ድረስ በመገናኛ ብዙሃኑ ይታያል። መገናኛ ብዙሃን አምዶች ናቸው፣ platform ኦች ናቸው፣ ድልድይ ናቸው። በአንድ በኩል ያለን አስተሳሰብ ወደ ሌላ በኩል ለማንሸራሸር፣ ተጠያቂነትን በመንግስትና በህዝብ መካከል ለማስፈን ይሰራሉ። በዚህ መሃል የአገሪቱ የፖለቲካ ምህዳር በስፋት ብሔር ተኮር ፖለቲካ የሚንጸባረቅበት ከሆነ የመገናኛ ብዙሃኑም የሚያወሩት፣ ማህበረሰቡም ድምፁን ለመስጠት በምርጫም ሆነ ያስተዳድሩኛል ብሎ በስልጣን ላይ የሰየማቸውን ግለሰቦች፣ ፓርቲዎች የሚጠይቅበት መንገድ፣ የአጠያየቁ አይነት፣ የአስተሳሰቡ አይነት የሚቃኘው አሁን ባለው የፖለቲካ አስተሳሰብ ነው። ይህ የፖለቲካ አስተሳሰብ ደግሞ በማህበረሰቡ ዘንድ በፖለቲከኞቹ፣ እንግዲህ ፖለቲከኞች ደግሞ ይደራጃሉ፣ ተደራጅተው ፓርቲ ይመሰርታሉ። ስለዚህ እነኚህ የማህበረሰብ መደራጀቶች፣ እነኚህ የሀሳብ ፉክክሮች በመገናኛ ብዙሃኑም የሚገለጹ ይሆናል።
የሚያስፈራኝ እሱ ነው። ይሄኔ ለምን መሰለ አሁን የምታወራኝ በዚህ መጠን ነገሩ ካለፈ መገናኛ ብዙሃን የሆነ dustbin ነው እንዴ፣ ቆሻሻ ማጠራቀሚያ ወይ ደግሞ የሆነ ትቦ ነገር ማለፊያ ነው። ስለ መገናኛ ብዙሃኑ እንዴት እየታሰበ ነው እሱ አይናገርም ወይ ብዬ ነው። ማለት ለምሳሌ ነጸብራቅ ነው። ሰው የብሔር ፌዴራሊዝም ወይ ደግሞ ብሔር ላይ በጣም obsession ካለ ስለ እሱ ነው ማለት ነው የሚወራው። እንደሱ እያደረግን አጠቃላይ የመገናኛ ብዙሃንን ጉልበት ሽባ አይሆንም ወይ? እሱ ስለሚያሳስብ።
የመጀመሪያ ጥያቄው የመገናኛ ብዙሃን ጉልበትና ኃይል ምንድን ነው ነው። የመገናኛ ብዙሃን ስራቸው ለህዝቡ መረጃ መስጠት ነው። መረጃ ነው ኃይላቸውም ጉልበታቸውም። ያ መረጃ ደግሞ የመገናኛ ብዙሃን ህዝቡ እንደዚህ ነው የሚያስበው ወይም እንደዚህ ማሰብ አለበት ብሎ የማስተማር ኃላፊነት አለባቸው ብለው ከሚያስቡ ሰዎች መሀል አንዱ አይደለሁም እኔ። የመገናኛ ብዙሃን ማህበረሰብን የማረቅ የማስተካከል ይህን ያህል ትልቅ ሚናም አላቸው ብዬ አላስብም። ገና ያልጠነከረ ዘርፍ ማህበረሰብን አርቅ ብሎ ኃላፊነት መጣልም ከባድ ነው እኮ። በማህበረሰቡ ውስጥ ያሉ እውነታዎች በመገናኛ ብዙሃን ጎልተው ይወጣሉ። እንግዲህ መሰረቱ ምንድነው? የመናገር ነጻነት ነው። ዜጎች ቢፈልጉ በሰፈር ተሰባስበው በእድር አደባባይ ላይም ቆሞ ተለቅ ያለ አንድ ድንጋይ ላይ ቆሞ ሀሳቡን መግለጽ ተፈቅዶለታል። እንደዚህ ደግሞ የሬዲዮ ጣቢያ አቋቁሞ ዜጎች በመገናኛ ብዙሃን ለትርፍ የሚሰሩ ሆኑ ለትርፍ የማይሰሩ ድርጅቶች አቋቁመው ደግሞ ለህዝቡ መረጃ ያደርሳሉ። ኃይላቸውም ጉልበታቸውም መረጃው ነው። ያ መረጃ ምንጩ ደግሞ ማህበረሰቡ ነው። በማህበረሰቡ ውስጥ የሚገኘው የፖለቲካ የአስተዳደር ሁኔታዎች ይህንን መረጃ ይቃኛሉ። በህዝብና ቅድም ድልድይ ናቸው። እኔ የመገናኛ ብዙሃኑን በተሻለ መልኩ የምገልጸው እንደ ድልድይ አድርጌ ነው። በአንድ ቦታ የሚኖሩ ሰዎች በሌላ ቦታ ከሚኖሩ ሰዎች ጋር የሚገናኙበት ድልድይ። ማህበረሰቦች ስል በአንድ ቦታ ያለው ቤተ መንግስት ላይ የተቀመጠ ወይም ደግሞ ስልጣን ላይ የተቀመጠ ኃይል ሊሆን ይችላል። በዛኛው በኩል ያለው ህዝቡ ነው። ስለዚህ ይህንን የመረጃ ፍሰቱን ማሳለጥ፣ ይህንን የመረጃ ፍሰት ከህዝቡ ወደ መንግስት፣ ከመንግስት ወደ ህዝቡ ማድረስ ነው በአንድ በኩል ከተመለከትከው። ሌላኛው የተጠያቂነትም አምድ አለ። ዜጎች ያስተዳድሩናል ብለው ስልጣን ላይ ያስቀመጧቸው ባለስልጣናት መሪዎቻቸው ምን እየሰሩ እንደሆነ መረጃ ማግኘት ይፈልጋሉ። ይህንን ነፃ ገለልተኛ የሆነ የመገናኛ ብዙሃን መንግስትን ተጠያቂ በማድረግ እንደዚሁም ደግሞ ሌሎች የአስተዳደር ስርዓቶችን ከክልል እስከ ጎጥ እስከ ወረዳ ያሉ የስልጣን ማዕከላት የሚሰሩትን ስራ በማህበረሰባቸው ዘንድ ተጠያቂ እንዲሆን የተጠያቂነት አምድ የማስፈን ሚናና ኃላፊነት አለ። ስለዚህ የመገናኛ ብዙሃኑ የሚያንሸራሽሩት መረጃ ከእኔ ያውቅልሃለሁ አስተሳሰብ፣ ይሄ ነው የተሻለው መንገድ ከሚል አካሄድ ሊሆን አይገባውም ብዬ አስባለሁ።
ሄኖክ፣ ረጅም ሰዓት የሰጠሁት የፕሮግራሙ አዘጋጅ ስለነበረ ትንሽ ስዕል ማግኘት አለባቸው ብዬ ስለማስብም ጭምር ነው። ካሁን በኋላ ጠረጴዛ የሁላችንም ነው ለማለት ነው። መሀል መሀል ላይ አስራትም እየገባ እንትን ማድረግ ይችላል። አስራትን ትንሽ ብታወራ ጥሩ ነው ብዬ ማሰብ የኢትዮጵያ ፖለቲካ አወቃቀሩ እና የኢትዮጵያ መገናኛ ብዙኃን አወቃቀር አንድ ላይ coexist ማድረግ ይችላሉ ወይ ወይስ አቅቷቸው ነበር ወይ? እሱን ትንሽ ብናወራው ጥሩ።
እኔ ይችላሉ ባይ ነኝ።
ይሄ ሄኖክም ጋር ሄደ።
ምንድነው ቅድም አሁን በብዛት ለምንድን ነው የሚነሳው የማንነት ፖለቲካ ጋር የተያያዘና የኢትዮጵያ ሚዲያ አሁን በሆነ በሆነ ደረጃ ውስጥ ስትመለከተው የማንነት ላይ የተመሰረቱ ሚዲያዎች ሁሉ ናቸው እስከ ማለት ድረስ፣ ethnic media እስከ ማለት ድረስ ተሄዷል። እኔ በዚህ characterization ብዙ አልስማማም እውነቱን ለመናገር። Coexist ማድረግም ይችላሉ ብዬ ነው የማስበው። Basically ትልቁ ነገር ኢትዮጵያ ውስጥ ማንነትን መሰረት ያደረገ የፖለቲካ እንቅስቃሴ የተፈቀደ ነው። ምክንያቱም ማህበረሰብ ውስጥ ለዘመናት ከነበረው ችግር የተነሳ፣ ከነበረው የታሪካችን የተነሳ፣ ካለው የማህበረሰባዊ መስተጋብር የተነሳ የማንነት ላይ base ያደረገ ፖለቲካዊ እንቅስቃሴ ድጋፍ አለው፣ ተደማጭነት አለው። እንዳየነው ደግሞ ላለፉት 25 30 ዓመታትም እንደዚሁ በአንድም በሌላ መንገድ ወደ ስልጣንም መጥቶ አስተዳደር ላይ መጥቷል። ህገ መንግስት በተሻለ መንገድ ሰርቶ አቅርቧል። በዛ ህገ መንግስት ላይ base ተደርጎ ደግሞ ፌዴራሊስት ስርዓት የአስተዳደር ስርዓት መስርቷል እና fringe element አይደለም እንደምናስበው፣ ዝም ብሎ ዳር ላይ ያለ እንትን አይደለም። የኢትዮጵያ ማህበረሰብ ውስጥ በጣም ያለ ስር የሰደደ ነገር ነው። ይሄንን ብዙዎቻችን recognize ማድረግ the earlier ለብዙ ችግሮች መቀረፍ መሰረት ነው ብዬ አምናለሁ። Basically because ground ላይ ያለን ነገር recognize አለማድረግ ነው የችግሮች ሁሉ መጀመሪያ የሚሆነው ብዬ ስለማስብ፣ ከዛ ውጪ ሚዲያው ቅድም ሄኖክ ሲያነሳ የነበረው ነገር አለ፣ ድልድይ ነው። አዎ፣ ትልቁ ችግር ግን የሚመጣው ድልድዩ ድልድይነቱን የድልድይነት ስራውን ሲሰራ የሚፈጠረው የ malfunction አሁን ምንድን ነው ድልድይነት ስራውን ለመስራት ሲሰራ የሚያጋጥሙት ችግሮች ናቸው። ወይንም ራሱ ሲበላሽ ነው፣ ድልድዩ ሲበላሽ፣ ባይፈርስ እንኳን ሲበላሽ። ምን ለማለት ፈልጌ ነው? እሱ እንዳለው የመጀመሪያ ስራችን information ማቀበል ነው። ማህበረሰብ ስራ ይሰራል። ብዙ ስራዎች አሉት፣ task ኦች አሉት፣ ኑሮ አለ፣ busy ነው። እኛን የሚቀጥረን ለምንድን ነው? መረጃ እንድናቀብለው ነው የሚቀጥረን። መረጃ ምን አይነት መረጃ? Normally fact ብቻ እንድናቀብለው፣ የተፈጠረ ነገርን ብቻ እንድናቀብለው አይደለም። Value add ም እናደርጋለን፣ narrative ኦችም እናመጣለን። እውነትም ይሄ ነው እንላለን። የተለያዩ perspective ኦች ባለ ነገር ላይ እናመጣለን። So የታጨቀ value ያለው መረጃ እንድንሰጠው ነው የቀጠረን። ትልቁ ችግር የሚፈጠረው ምንድን ነው? ሰዎችም characterize የሚያደርጉት የ ethnic media ምናምን የሚባለው ያ ሚዲያ ራሱ ውጪ ያለውን የፖለቲካ ክርክር፣ እንግዲህ ፖለቲከኞችም ትክክል ናቸው ብለናል። Because በሀገሪቱ ሕግ መሰረት ትክክለኛ የፖለቲካ ጥያቄ ይዘው እየተከራከሩ ሀሳብ ነው። በነገራችን ላይ ማርክስ ይዞ የተነሳው የፖለቲካ ሀሳብና ብሔር ላይ የተመሰረተ ወይንም ማንነትን በለው፣ ብሔር ከማለት ማንነት ላይ የተመሰረተ ፖለቲካ ሀሳብ ሀሳብ ነው፣ ideology ነው። አንዱ ከሌላው ምንም የሚለየው ነገር የለም። አስተሳሰብ ነው፣ የፖለቲካ አስተሳሰብ ነው። እነዚህ የፖለቲካ አስተሳሰቦች የፖለቲካ ገበያ የሀሳብ ገበያ ላይ መጥተው ይወዳደራሉ የሰውን ድምጽ ለማግኘት። ስለዚህ እኛ መሀል ላይ ምንድን ነው የምናደርገው? የሚዲያው role የሚሆነው የተለያዩ ሀሳቦችን የፖለቲካ ሀሳቦችን አምጥተን በ fair በሆነ መንገድ፣ በተቻለ መጠን fair በሆነ መንገድ ህዝቡ ይኸውልህ ውሳኔ መስጠት ኃላፊነት ህዝቡ ጋር ስላለ ይኸውልህ ብለን fair በሆነ መንገድ የማቅረብ ነው። አሁን ትልቁ ችግር የሚመጣው እኛ ራሳችን እነዚህን የፖለቲካ ሀሳቦች መግዛት ስንጀምር ለህዝቡ ይሄ ነው የሚጠቅመህ ብቻ እንላለን። ለምሳሌ አንድን community ና አንድ አካባቢ ብቻ serve የምናደርግ ከሆነ አይ ለዚህ አካባቢ የሚጠቅመው የፖለቲካ ideology ይሄ ብቻ ነው ማለት ስንጀምር ችግር እዛ ጋር ይጀመራል ማለት ነው።
ከዛ ይሄ ሲወርድ ሲዋረድ ሲመጣ እኛም የፈጠጠ መልክ እየያዝን ስንመጣ በምናቀርባቸው የፖለቲካ discourse ኦች፣ narrative ኦች ምናምን እየታወቅን ስንመጣ የብሔር ሚዲያዎች ናቸው ይባላል። ከዛ ውጪ አንዳንድ characterization ኑም ያለች የመጨረሻ ማነሳው ነጥብ ምንድን ነው? ትልቅ የምናየው ነገር አሁን I think ከሄኖክም ጋር ይሄን ስናወራ ነበር። በዚህ በ discussion ኑ ላይ ያየነው ነገር ብሔር ላይ የተመሰረተ ፖለቲካ፣ ብሔር ራሱ እና የብሔር ሚዲያ የሚባሉት ነገሮች በጣም የሚምታቱ ናቸው እዚህ ሀገር በብዛት። ብሔሩ የብሔር ሚዲያ ተብሎ tag ከሚለጠፍበት ሚዲያ ብሔሩ ብሔር ላይ base አድርጎ አውቅልሃለሁ ብሎ የፖለቲካ ፕሮግራም ቀርጾ ከሚከራከርለትም የፖለቲከኛ የተለየ ነው። ብሔሩ ሌላ ነገር ነው። ብሔሩ ህዝብ ነው፣ community ነው፣ collection ነው። ምንም አድርጉልኝ አላለም። የእሱን attention የእሱን vote ግን ለማግኘት ፖለቲካ ሰዎች የተለያየ ለዛ ብሔር ጥቅም ማስከበሪያ ይሆናል ብሎ ያሰቡትን ሀሳብ ቀርጸው ፕሮግራም ቀርጸው ይከራከራሉ። ሁሉንም ይሰማል፣ የሚመቸውን ይመርጣል። አሁን ትልቁ ችግር የመጣው ኢትዮጵያ ውስጥ የብሔሩ ብቸኛ representative ነኝ ብሎ የማሰብ እና የመውሰድ፣ ይሄ ደግሞ ድልድዩ ያልነው ቅድም በድልድዩ አጨፋሪነት ይሄ ነገር ወደ ሰው ሲገባ ምንድን ነው ልጆች ወጣቶች ይህንን ነገር እየወሰዱ ትክክል ነው ብለው እየወሰዱ ወደ action የመግባት ምናምን ነገር
አስራት ለምን መሰለህ አሁን እዚህ ላይ አንድ ማነሳለ ነገር somehow እንደዚህ አይነት ነገሮች ሲነሱ በጣም ትክክል ነው። ብሔሩ የብሔር ሚዲያ እንደኛ አይነት ሀገር በጣም ብዙ ነገሩ ያልጎለበተ እንደሆነ የሚነገርለት፣ ሚዲያው ገና ብዙ ነገር exercise ማድረግ አልጀመረም የሚል በጣም ጠንካራ ትችት በሚሰነዘርበት ሀገር ላይ እንዲህ አይነት ሀሳብ ማምጣት intellectual gymnastic አይደለም ወይ? ማለት እንደሱ እንዳይሆን ስለምሰጋ ጭምር።
ያ ማለት ቅድም ያለ ወደ አነሳሁት ነጥብ ነው አሁን የምመለሰው። የፖለቲካ ሰርከስ ነው ጨዋታ ነው እንዳትል ማህበራዊ መሰረት አለው ይሄ ነገር። ማህበራዊ መሰረት እንዳለው የምታውቀው ላለፉት እንግዲህ እኛ እንኳን በታሪክ ስናቅ ከተማሪዎች እንቅስቃሴ ዘመን ጀምሮ በማንነት ላይ የተመሰረተ፣ በነገራችን ላይ ብሔር ብቻ ያለ ማንነት፣ የሃይማኖት ጉዳይም አለ፣ የጾታ ጉዳይ አለ፣ ብዙ አይነት ማህበረሰብ የሚደራጅባቸው የማንነት መገለጫዎች አሉ። እዛ ላይ base ያደረገ የ group የፖለቲካ መብት ጉዳይ ኢትዮጵያ ውስጥ ሲቀነቀን ኖሯል። አንዳንዶች እንደውም ነው በፊትም ጀምሮ የነበረ ነገር ነው ይላሉ። ይሄ ከብሔር ጭቆና አለ የለም ምናምን ብቻ አይደለም። Basically እያንዳንዱ ማህበረሰብ በራሱ ውስጥ ማንነቱን በተመለከተ ሊያሳካው የሚፈልግ ጥቅም፣ ሊያሳካው የሚፈልግ ዓላማ አለው። ይህንን ነገር ሁል ጊዜ ጥያቄ ሆኖ የቆየ ነገር ነው። ስለዚህ ኢትዮጵያ ውስጥ base የለውም ብሎ ማሰብ ይመስለኛል ይሄ ችግሩ። ምክንያቱም አለ ወርደን ስናየው ለምሳሌ በነገራችን ላይ ፌዴራሊስት ስርዓቱ የአስተዳደር ስርዓት ነው። ከአስተዳደር ስርዓት የዘለለ ምንም ሌላ ዓላማ የለውም። ሰው እንደሚያስበው የፌዴራል ስርዓት መኖሩ በራሱ የብሔር ፖለቲካን no፣ ይሄ አስተዳደር ለማሳለጥ ብቻ የመጣ ስርዓት ነው። እንደውም ፌዴራሊስት ስርዓት more compromise የሚያደርግ ስርዓት ነው than ወደ መለያየት ከመውሰድ international experience የሚያሳየው እንደዛ ይመስለኛል።
በጣም ደስ ይለኛል። አስራት ጋር እመጣለሁ። እንዲሁ ዝም ብለህ ብታብሰለስለው ደስ ይለኛል። የፌዴራል ስርዓት ቅድም እንዳልኩ ብሔርን መሰረት ያደረገ አንድ አማራጭ ነው። ለሚዲያው ብቸኛና አንድ አማራጭ መሆን ይችላሉ ለሚዲያ። እሱን ዝም ብለህ አሰላስልኝ። ሄኒ ጋር ቅድም አስራት ያነሳቸው ነገሮች በጣም ከባድ መምታታቶች፣ የብሔር ሚዲያ፣ የብሔር መወከል አለመወከል፣ የኢትዮጵያ መገናኛ ብዙኃን ጨምረህ እንዲህ አይነት ከባድ የ demarcation ወይ ደግሞ የመስመር ልዩነት መምታታት ውስጥ እንዴት ገባን? መግባት ነበረብን ወይ? እሱ በጣም ችግር ስለሚመጣ ነው። አንድ እሱ። ሁለት፣ ምክንያቱም ይሄን ማነሳለህ መጀመሪያ ኢትዮጵያ ውስጥ የፖለቲካም ችግር ይምጣ ከፖለቲካ ውጭም ችግር ይምጣ መጀመሪያ በጣም በቀዳሚነት ከሚቀጠቀጠው ክፍል መጀመሪያ ሚዲያ ነው። ሚዲያው ደካማ ነው። ሚዲያውን አልተወጣም። የዚህ ችግር ፈጣሪ ሚዲያው ነው። ብሔሩን የቀሰቀሰው ሚዲያው ነው። ማለት በር አልባ ነው። ማንም ሰው አስተያየት ይሰጥበታል። ማንም ሰው ያወራበታል። ከመንግስት እስከ ከመንግስት ውጭ ያለው ሁሉም ሰው ማለት የሆነ እንትን መወጣጫ ይመስላል እና ከዚህ መላቀቅ ይኖርበታል ብዬ አጥብቄ ስለማመን ነው።
የጠየቀው ጥያቄ ትንሽ ማስኬን አስወልቆኛል። እንዴት ገባን እዚህ ውስጥ? ድልድዩ ተሰብሯል እና ለመጠገን የተደረጉ ጥረቶች ባለፉት 27 ዓመታት አልሰሩም። ስለዚህ በዚህ የመረጃ ድልድይ ላይ እንሻገር ስንል ገደል እየገባን ተቸገርን። መሰረታዊ ችግሩ እሱ ነው። አሁን ከሱ ተነስተን ቀጥለህ ወደ አነሳው ጥያቄ ስንሄድ የአንድ ድልድይን ለማቆም የተለያዩ ቋሚዎች ያስፈልጋሉ። በመገናኛ ብዙሃን ዘርፍ አንዱ ቋሚ የህግ ማሻሻያዎችን ማድረግ ነው። አፋኝ የሆኑ ህጎችን በተሻሉ ዘርፉ እንዲያድግ፣ እንዲበለጽግ፣ ኃላፊነቱን ስራውን በደንብ እንዲሰራ የተጠያቂነት አምድ በተለያዩ የማህበረሰብ አካላት፣ የስልጣን ማዕከላት መካከል እንዲኖር አንዱ አምድ ይሄ ነው። ቋሚ ምሰሶ ተሸካሚ። ሌላኛው የዘርፉ መተዳደሪያ ወይም የቁጥጥር አምዶች አሉ። ይሄ በመንግስት ኮሚኒኬሽን፣ አሁን ደግሞ የኢትዮጵያ ብሮድካስት ባለስልጣን፣ ዘርፉ ደግሞ ራሱን የሚቆጣጠርበት የእርስ በርስ ቁጥጥር አምድ ሌላው አምድ ይሄ ነው። ከዛ በተረፈ ጋዜጠኞች በቂ የሆነ ስልጠና የሚያገኙባቸው፣ በተለይ ወደ ስራው ሲገቡ በፍጥነት ስራውን መስራት እንዲችሉ የትምህርት ቤቶችን curriculum revise የማድረግ፣ የማሻሻል፣ የእነሱን አቅም የመገንባት ስራ እሱ ሌላኛው ጉዳይ ነው። ከነዚህ ጋር ተያይዞ አንድ ሌላ ወሳኝ ቋሚ አለ። አሁን ቅድም ላነሳናቸው አስራት በደንብ በዝርዝር ሲያስቀምጣቸው የነበሩ ጉዳዮች ላይ ተጠያቂ የሚመስለኝ የመገናኛ ብዙሃን ባለቤትነት። ማን ነው የመገናኛ ብዙሃን ባለቤት? ለዘመናት አሁንም ቢሆን የኢትዮጵያ መንግስት ትልቁ የሚዲያ ባለቤት ነው። ይህንን የተመለከቱ የፖለቲካ ኃይሎች ደግሞ ወደ መገናኛ ብዙሃን ባለቤትነት ነው በቅድሚያ ሲሮጡ የምንመለከተው። ይሄ ሲሆን የአገሪቱ የመገናኛ ብዙሃን ቅድም አስራት ጥሩ አድርጎ ያስቀመጠው ችግሩ ያለው የመገናኛ ብዙሃን የሚያቀርቡት መረጃ የአንዱን አካል አስተሳሰብ ብቻ ሲያቀነቅን ነው። ያ ማለት ማህበረሰቡ በዚህ የፖለቲካም ሆነ የምጣኔ ሀብት የሀሳብ ገበያ ውስጥ ያሉትን ተወዳዳሪዎች፣ ተፎካካሪዎች እነማን እንደሆኑ፣ የሚያቀርቡት አማራጭ ምን እንደሆነ እንዲገመግምለት መረጃ እንዲሰጠው ያቋቋመው የመገናኛ ብዙሃን አካል በግልም ሆነ በግብር ከፋይ ገንዘብ የተቋቋመው የመገናኛ ብዙሃን ይህን እንዲሰሩለት ነው ማህበረሰቡ ያቆማቸው። ካሰብከው እኮ የፖለቲካ ሜዳው ፍርድ ቤት ቢሆን ጠበቆቹ ጋዜጠኞች ናቸው ማለት ነው። ህዝቡ አለ ደግሞ። ስለዚህ ይሄንን የማህበረሰብ ግልጋሎት ወደ ጎን ትቶ የመገናኛ ብዙሃን ዘርፉ የፖለቲካ አስተሳሰቦችን በብሔርም በለው በማንነት ጉዳዮች ላይ በሃይማኖትም ወገንተኝነት እንዲይዝ የተደረገበት አንድ ሌላ መሰረታዊ የሆነ ቋሚ የምንለው እና ይህን የፈረሰውን ድልድይ ለመገንባት ስንሞክር ደግሞ በደንብ መስራት ያለብን ጉዳይ እዚህ ላይ ነው፣ የመገናኛ ብዙሃን ባለቤትነት። ሌላኛው የመገናኛ ብዙሃን ባለሙያዎች፣ ጋዜጠኞች፣ ኤዲተሮች ራሳቸውን ያደራጃሉ። እንደዚህ አይነት ጫናዎችን ከፖለቲካ ብቻ ሳይሆን ከንግድም ጥቅም ጫና ይደርስባቸዋል። ትልልቅ ኮርፖሬሽኖች በባለቤትነት የሚያስተዳድሩት የመገናኛ ብዙሃን እነሱን ተጠያቂ ያደርጋል ተብሎ አይታሰብም። የማስታወቂያ ጉዳይ አለ። ስለዚህ ይህንን እንዴት ነው ዘርፉ ሊመክት የሚችልበት፣ የማህበረሰብ ወገንተኝነቱን ለፖለቲካም ሆነ ለንግድ ጥቅም አሳልፎ እንዳይሰጥ ማድረግ የሚቻለው ብለን ስንጠይቅ ጋዜጠኞች ራሳቸውን ያደራጃሉ። አሁን በጣም መልካሙ ነገር፣ ወደ በጎ ነገር እንመጣለን አይደለም? በኋላ የተለያዩ የመገናኛ ብዙሃን ማህበራት እየተቋቋሙ